ቸው ጋር እየታገሉ ለኡማው እየለፉ የሚገኙትን ኡስታዝ አቡኪን አላህ ሙሉ አፊያቸውን እንዲመልስላቸው ሁላችንም በመልካም ዱዓችን እናስታውሳቸው። ኡስታዝ አቡበክር አህመድ እጅግ በርካታ ኃላፊነቶችን ተሸክመው ለሀገራቸውም ለኡማው ይጠቅማል ያሉትን ሁሉ ለማድረግ እየለፉ ይገኛሉ። ሆኖም ያለምንም እረፍት እያደረጉት ባለው እንቅስቃሴ ለጤናቸው ብዙ ትኩረት እየሰጡ አይደለም። በዚህ የተነሳ የጤናቸው ሁኔታ ከጊዜ ወደ ጊዜ እያሽቆለቆለ ይገኛል። ለሕክምና ወደ ውጭ ቢሄዱም ሀገር ቤት ያለብኝ ኃላፊነትን መወጣት ይኖርብኛል በማለት በቂ እረፍት ሳያደርጉ ወደ ሀገር ተመልሰው ወደ ስራቸው ይመለሳሉ። አሁንም ድረስ ከህመማቸው ባያገግሙም የኡማው ኃላፊነት አልጋ ላይ ሆኜ ሳስብ እረፍት ስለማይሰጠኝ በሚል መገኘት ባለባቸው መድረኮች ሁሉ በመገኘት እንዲሁም መስራት ያለባቸውን ስራ ሁሉ በአካል እየተገኙ እየሰሩ ነው የሚገኙት። ጄሉ ቲቪ ያልተነበቡ ገጾች በተሰኘው ፕሮግራም ላይ ስለ ኡስታዝ አቡበክር አህመድ ፕሮግራም ያቀረቡ ሲሆን ቤተሰቦቻቸው ኡስታዝ አቡበክር ለጤናቸው ትኩረት አለመስጠታቸው እንዳሳሰባቸው ገልጿል። የኡስታዝ አቡበክር አህመድ ታላቅ እህት ይህን አስመልክቶ ለሁሉም ይህን መልእክት አስተላልፈዋል። ህዝቡ እንዲረዳለት የሚፈልገው ነገር ቢኖር ኡስታዝ አቡበክር አህመድ አሞታል፣ ብዙ ኃላፊነት ተሸክሞ ነው ያለው፣ ጤንነቱ ጥሩ አይደለም። እሱ ግን አይደክምም። እንዲህ አይነት ሰው ቶሎ ከወደቀብን ሁላችንም ነው የምንጎዳው ብላለች። ኡስታዝ አቡበክር አህመድ አሁንም ድረስ ከግል ጤናቸው ይልቅ የሚያሳስባቸው ያለባቸው ኃላፊነትን ስለመወጣት በመሆኑ ለጤናቸው ትኩረት እየሰጡ አይደለም። አሁንም ድረስ ህመማቸውን ተቋቁሞ እየለፉ ነው የሚገኙት። አላህ ጭንቀታቸውንና ንያቸውን ተመልክቶ ሙሉ አፊያቸውን እንዲመልስላቸው ለቤተሰባቸውም ሆነ ለመላው ሙስሊም ማህበረሰብ እንዲሁም ለሀገራቸውን ብዙ የሚያበረክቱ አላህ ያደርጋቸው ዘንድ ሁላችንም በመልካም ዱዓችን እናስታውሳቸው። አላህ ሆይ ህመምን አስወጋጅ ካንተ በስተቀር ማንም የለምና ለኡስታዛችን ሙሉ አፊያቸውን መልስላቸው። ኃላፊነታቸውን ከምንጊዜውም በላይ የሚወጡበትን አቅም ረጅም እድሜ ከጤና ጋር ወፍቃቸው። አሚን። በተመሳሳይ መረጃም አሁን በደረሰን መረጃ መሰረት ኡስታዝ አቡበክር አህመድ በፌስቡክ ገጹ ይህን ብሏል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትንሽ ህመም እንዳጋጠመኝ ሰምታችሁ ለተጨነቃችሁ ወንድምና እህቶቼ በአሁኑ ሰዓት አልሐምዱሊላህ ደህና መሆኔን ልገልጽላችሁ እወዳለሁ። ያጋጠመኝ ህመም ክትትል የሚያስፈልገው በመሆኑ የሕክምና ክትትሌን እያደረግኩኝ ስለሆነ የከፋ ነገር ባለመኖሩ ብዙ አትጨነቁም። ወደ ሙሉ ጤንነቴ እንድመለስም ሁላችሁም በመልካም ዱዓችሁ አስታውሱኝ ብለዋል።
እኔም ላንተ ያንተን ሸክም ኢንሻአላህ እቀበላለሁ።
በጣም ወድሃለሁ፣ በጣም አከብርሃለሁ።
ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገሬ ነው። አላህ እድሜውን ያርዝመው።
ብቻ ግን I don't know ፍቅሬን እንዴት እንደምገልጽልህ አላውቅም። በጣም ወድሃለሁ።
እና እኔም ሳድግ አንተን መርዳት እፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ። እስልምናውም ትልቅ ደረጃ እንዲደርስ እፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማዓ እንሰግዳለን።
አንተ ለኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት እፈልጋለሁ በሁሉም ነገር እና በጣም ነው የምወድ።
ከባድ ነው፣ ትንሽ ያስቸግራል፣ ትንሽ ከባድ ነው። ያው እነሱ እንደሚያስቡኝ ባልሆንም እንግዲህ የአቅሜን በተወሰነ ደረጃ ጥረት አደርጋለሁ። እንግዲህ አላህ Subhanahu Wa Ta'ala ኢኽላሱ እንዲሰጠን ነው ዱዓ የማደርገው። ከባድ ነው። ያው እንግዲህ አንዳንድ ኃላፊነት ውስጥ ስትኖር መልቀቅ የማትችላቸው ብዙ ነገሮች አሉ። የኔ ተፈጥሮ ይመስለኛል የያዝኩትን ነገር የሆነ ቦታ ካልደረሰ ውስጥ የሰላም አያገኝም እና በዛ ምክንያት እንግዲህ ብዙ ጊዜ ያው ቤተሰቦችን በተለይ በድያቸዋለሁ። ልጆችን ሀቃቸውን ሰጥቻቸው አላውቅም። እንዲሁም ባለቤቶችን በተመሳሳይ።
ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ።
ከምንም በላይ ያው እንደው ሰውም አላህ የምንሰራውን ስራ ኢኽላስ እንዲሰጠን፣ እንደው የሰራናትን ነገር እንዲቀበላት ዱዓ፣ ሁሉም ሰው ዱዓ ያድርግልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና
አንዳንድ ሰዎች አቡኪ ይሉታል። እኔ ግን በክሪ ብዬ ነው የምጠራው። በክሪ በጣም እንደምወድህ ታውቃለህ። ለአላህ ብዬ እወድሃለሁ። ሐቂቃ በዱንያ ውስጥ ለአላህ ብሎ ተገናኝቶ በአላህ መንገድ ላይ የዱንያ ጥቅም ሳይሆን ማለት ነው፣ የዱንያ ጥቅም ሳይሆን ምክንያቱ ያገናኘን፣ ለአላህ ብሎ ተገናኝቶ በአላህ መንገድ ላይ ከመስራት የበለጠ፣ ለአላህ ዲን ከመልፋት ከመጨነቅ የበለጠ የሚያስደስት ነገር የለም። ካንተ ጋር ባሳለፍኳቸው እያሳለፍኳቸው ባሉና ኢንሻአላህ ሀያት ሰጥቶን ደግሞ ዱንያ ላይ እስከኖርን ድረስ በምናሳልፋቸው መልካም ስራዎች፣ ለኡማው በምናበረክተው መልካም ነገር በጣም ደስተኛ ነኝ። ሰዎች ነን፣ ጉድለት ይኖርብናል። ግን መልካማችን በዝቶ ፍቅራችን ሀይሎ አልሐምዱሊላህ እዚህ ደርሰናል። በዱንያ ያለን የዲን ስራ፣ ለኡማው መጨነቅ፣ ለኡማው ምን ሰራሁ ብለህ ማሰብ፣ ይህ ስራችን ቀጥሎ ኢንሻአላህ የሚታይ ነገር አሻራችን አሳርፈን እዚች ምድር ላይ ከአኼራ ደግሞ በፊርደውስ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የምንገናኝ፣ ዱንያ ላይ እኮ እንዲሰርተን ነበር ብለን አላህን የምናመሰግን ያድርገን። ዱንያ ኃላፊ ነች፣ ግን ፍቅራችን አኼራ ድረስ የሚደርስ እና ጀነት ውስጥ ድረስ የሚደርስ አላህ ያድርግልን። በጣም ወድሃለሁ፣ በጣም አከብርሃለሁ። እሺ በቃ።
ኡስታዜ፣ ለቤተሰቦች ለራስህ ጊዜ ስጥ። ሰው መጀመሪያ ቤተሰቦችን፣ እኔ በራሴም ስላየሁት ለሰዎች በጣም more በሆንክ ሰዓት ቤተሰቦችን እንትን ትላለህና economically ም ቢሆን፣ እውነቴን ነው፣ ሌላም ሌላም ነገር ቢሆን ቤተሰቦቹ ላይ እና ራሱ ላይ focus ያርግ። በጣም ድካም አለበት።